ለማንኛውም ይኸውልሽ እንዳይሳቅብሽ NGO ነው የሚባለው። መቼም የማላስተምርሽ የለ። ይልቅ ይኸውልሽ ወሬውን እየበላሽ ጸበሉ ትረጭ ይሻልሻል። ያው ንስሐ ግቢ። ያው እንደውም እንዲለቅሽ ይሄ የቢቢሲ መንፈስ።
ምን ሲሲ ምን ሲሲ ነው ያልሽው አንቺ? በስንት ወርሽ ውለታ ቤተክርስቲያን ሄደሻል መሰለኝ። ቄስም እንዳንቺ አይመክር። እኔ የምለው ንስሐ አባትሽ ግን አወቁሽ? አልጠፋሽባቸውም? እንዲሁ ዝም ብዬ ሳያችሁ አብራችሁ ብትውሉ ራሱ ብቸኝነት የሚሰማችሁ ይመስለኛል። ኤዲያ አስክሬን አስቀምጦ ስለ ሆድ ማሰብ ምንድን ነው? እኔ እንደዚህ አይነት ነገር አይገባኝም። እንዴ እህሉስ ቢሆን የሰው አንጀት ላይ እንዴት ጠብ ይላል?
አየሉ እንዴ ሊያስተዛዝናት ከጎኗ ሊሆን የሚመጣው ሰው ጾም ጸሎት ያዝ እያልሽ ነው? አልገባኝም። እንዴ የሞተ ሞተ በቃ። በቁሙ ያለው ለምንድን ነው በረሃብ የሚሞተው?
ሌላ ቦታ እንደምናደርገው ቆሎ፣ ንፍሮና ውሃ ይዘን እናቅርብ በቃ። አዎ ሌላ ምንም ነገር ነው የማያስፈልገው። አስክሬን ሸኝቶ ምስር የከጀለ ካለ በመጥረጊያ ምሳሩ ማብላት ነው።
እንዴት አረፈዳችሁ ሴቶች?
እግዚአብሔር ይመስገን። ማድረግ ምን ነው ባልተለመደ ቀንና ሰዓት ስብሰባ ጠራሽን?
እኔማ የባልትናው ግምጃ ቤት እሳት የበላው በርበሬያችን የተቃጠለው ሁሉ እኮ ነበር የመሰለኝ።
አበስኩ ገበርኩ። አየሉ እስኪ ደግ ደጉን አስቢ። እንደው ነገርሽ ሁሉ እሳት ወረደ፣ ውሃ ፈሰሰ፣ ሰማይ ተቀደደ ነው። እኔ እኮ የእሳት አደጋ ሰራተኛ ነው የምትመስይኝ።
ደሃ ነኛ፣ እንደናንተ አልተረፈኝም። እንደ ወይዘሮ ዘለቃ እዳይ ነገር ለምዶብኝ እኮ ነው። እንደ ወይዘሪት ዘለቃ ከቤተሰብ የወረስኩት ድርጅት የለም። እንደ አንቺ ደግሞ ከኤንጂኦ የፈረንጅ ገንዘብ አልሸመጥጥም። አዎ ኪዮክሴ ቁጭ ብዬ በሚቸረችረው ላቤን ጠብ እያደረግኩ ነው ገንዘቡን ማመጣው።
ሸመጠጥሽ ነው ያልሽኝ? ይኸውልሽ እንደ ማንም ተጎልቼ አይደለም ይሄን ገንዘብ ማመጣው። ይኸውልሽ በእውቀቴ ነው፣ ይኸውልሽ በተማርኩት። ለማንኛውም ይኸውልሽ እንዳይሳቅብሽ NGO ነው የሚባለው። መቼም የማላስተምርሽ የለ።
የእኔንስ ድርጅት ወርሼው እንደሆነ ማን ነገረሽ? መቼም እንደ ቀትር ጥላ ከሰው ጀርባ አትጠፊም አንቺ። እንደው በቃ የማትጎረጉሩ የማታጠኙ የሰው ጓዳ ላይኖር ነው ማለት ነው።
እኔ እንደምታውቁኝ ሀሜትና ንትርክ ጥሎብኝ ነው የማልወደው። አሁን ወደ ዝሙ ስብሰባ እንግባ በቃ።
ዘለቃ ምንድን ነው የሰማሁት? አየሉን ነው አንቺን ነው? ግራ ገባኝ እኮ።
አየሉን ነው የሰማሽው። ንስሐ ገብቻለሁ የሰው ስጋ አልበላም እያለች ነው። የሚያምናት የለም እንጂ።
አየልዬ እየተዋወቅን ያው አሁን ፀሐይ ሳጠልቅ ነው እንደ ነፍሰ ጡር ወሬ የሚያምርሽ። ይልቅ ይኸውልሽ ወሬውን እየበላሽ ጸበል ብትረጭ ይሻልሻል። ያው ንስሐ ግቢ። ያው እንደውም እንዲለቅሽ ይሄ የቢቢሲ መንፈስ።
ምን ሲሲ ምን ሲሲ ነው ያልሽው አንቺ? በስንት ወርሽ ውለታ ቤተክርስቲያን ሄደሻል መሰለኝ። ቄስም እንዳንቺ አይመክር። እኔ የምለው ንስሐ አባትሽ ግን አወቁሽ? አልጠፋሽባቸውም ወይንስ ለምልክት ይሄን ባልትና ነገርሻቸው?
ማስታወቂያ ስሪ።
አየሉ የሰው ስም አይደለም የታረደ እንኳን አልበላም ስትይ አልነበር እንዴ? ይኸው ካራሽን ይዘሽ ዝንጠላ ላይ እኮ ነው ያለሽው።
አሃ እሷ ቅቤ እየቀባችኝ ነው አይደል? የእኔ አፍማ ጦር ነው የሚሆንባችሁ። የእናንተ ምላስ እንደ ማሰሻ ጨርቅ የሚያለሰልሰኝ ነው እንደሚመስልሽ? መተጋገዝ አይደለም አንድ ቀሚስ ውስጥ ብትሉ እኔ አየለች ጉዳይ አይደለም። አዎ ንፋስ ሲመጣ ይገልባችኋል። ያዋከቡት ነገር አለ ዘፋኙ። ማን ነበረ ስሙቴ?
አየሉ ይኸው በቂ እሳት አንድደሻል። አሁን ወደ ጉዳያችን እንግባ።
ሙቁታ ታዲያ ሙቁት እንዴ! የምን አሽሙር ነው ደግሞ በተወደደ ከሰል? እንዲሁ ዝም ብዬ ሳያችሁ አብራችሁ ብትውሉ ራሱ ብቸኝነት የሚሰማችሁ ይመስለኛል።
እንደው የምትፈሪው ታቦት አለ?
እኔ ሁሉ ነው የምፈራው። አዎ ንጡ ክርስቲያን ነኝ።
ስለዚህ በሁሉም ታቦት ይሁንብሽ። ይሄን ጉዳያችንን እስክንጨርስ ድረስ ይሄን ምላስሽን በፌስታል ውስጥ ክተችልን። አዎ ለአስቸኳይ ጉዳይ ነው እኔ የደወልኩላችሁ።
ቀጥያ ታዲያ ማን ከለከለሽ? ቸሩ መድኃኒዓለም ይመስገን አንደበትሽ ክፍት ነው።
እንግዲህ በአርቡ ቀን የመጣሁባችሁ ወርቄ ቤት ለቅሶ መጥቷል። ሰምታችኋል አይደል? እናንተም ወደ እሷ ልትሄዱ እንደሆነ ገምታለሁ። የሞቱት እኮ አጎቷ ናቸው።
ሕክምና ብለው ሀገረ ማርያም ከሚባል ቦታ ነው የመጡት። ይህ ማለት ሟች እንግዳ ናቸው ማለት ነው። ባልትናችን ባለፈው ጊዜ የባልትና አባላት ቤት በእንግድነት መጥቶ የሞተ ካለ የምናደርገው የአስክሬን ሽኝት ብቻ ነው ተባብለን ነበር። አሁን ችግር የሆነው ወርቄ ቤት የተዘጋጀ ነገር የለም። አስክሬን ለመሸኘት ለመጡትም ሰዎች የሚላስ የሚቀመስ የለም፣ እባካችሁ ራት አብሉልኝ እያለች ነው። ምን ይሻላል?
ኤዲያ አስክሬን አስቀምጦ ስለ ሆድ ማሰብ ምንድን ነው? እኔ እንደዚህ አይነት ነገር አይገባኝም። እንዴ እህሉስ ቢሆን የሰው አንጀት ላይ እንዴት ጠብ ይላል?
አየሉ እንዴ ሊያስተዛዝናት ከጎኗ ሊሆን የሚመጣው ሰው ጾም ጸሎት ያዝ እያልሽ ነው? አልገባኝም። እንዴ የሞተ ሞተ በቃ። በቁሙ ያለው ለምንድን ነው በረሃብ የሚሞተው?
እናንተ ሞጃዎች በምግብና በምቾታችሁ ቀልድ አታውቁም አይደል? ምሎ ያስገዘታችሁ ማን እንደሆነ አላውቅም። እኛ ድሃዎቹ ግን በቁም እያለን ረሃቡም ስለለመድ ነው ወደ ፈጣሪም ስለምንጾም አዎ ብዙ አንቸገርም። እናንተ ግን እጉድጓድ ስትገቡ የሚታኘክ ነገር ያለ ይመስላችኋል መሰለኝ።
አየለች፣ ያው ከፈለግሽ በዚህ ርዕስ ጻፊና መጽሐፍ ጽፈሽ አሳትሚ። እኔ አሁን የፈለግኩት ውሳኔ እንደወስን እንድታግዙኝ ነው። አንቺ አሁን ሰውን በእህል እየታዘብሽ ያው እኛ የምናወራውንም ወሬ አብኩቼ ካልጋገርኩ ለቅሶ ቤት አልሄድም እያልሽ ነው። ያው በቃሽ፣ ካሁን በኋላ በቃሽ።
እና ማድረግ ምን ይሻላል? ምን አሰብሽ አንቺ?
እንዴ ወርቄ ማለት እኮ አጋዣችን፣ መካሪያችን፣ ለክፉም ለደጉም ለባልትና የምንጠራት ሰው ናት። እንዴት ዝም እንላለን?
እከከከከ ወርቄ ቫፒ መሆኗ ነው። ለሌላው የማናደርገውን ለእሷ መደረግ አለበት እያላችሁ ነው እንዴ?
ቫፒ ደግሞ ምንድን ነው? መቼም አያልቅብሽ አንቺ።
VIP ማለቷ ነው። ከዘለቃ እኩል እሆናለሁ ብለሽ በመች ፈጨሽው ይሄንን እንግሊዘኛ አደቀቅሽው እኮ ቢቀርብሽስ?
ማን እንደተወተዋለሁ ከናጡት አልጠባችሁት። አዎ ለእኔም ለእናንተም የባዕድ አፍ ነው። የዘመዶቻችንን 80 ምናምን ቋንቋ ያጨፈላለቅኩ እኮ ነው ያደረጋችሁት። የፈረንጅ አፍ አጎንባሹላ።
አየሉ የአውራ ዶሮውን ሽለላውን ታይውና የተባልሽውን መልሺ።
ሌላ ቦታ እንደምናደርገው ቆሎ፣ ንፍሮና ውሃ ይዘን እናቅርብ። በቃ አዎ፣ ሌላ ምንም ነገር ነው የማያስፈልገው። አስክሬን ሸኝቶ ምስር የከጀለ ካለ በመጥረጊያ ምሳሩ ማብላት ነው።
አየሉ የምሳሩን ስራ ለአንቺ እንሰጥሻለን። ዘለቃ ምን ትያለሽ?
እኔ እንደው የዚችን ሴትዮ ምላስ ያዙልኝ እንጂ ለራት የሚሆን አንድ ድስትም ቢሆን ብንጥድላት ባይ ነኝ። ምን ችግር አለው?
ዘለቂቱ ብንከባበር አይሻልም? ለውዴ ጊዜ ጥደናል እንዴ? ብርቄስ ብትሆን እንደዛ እግራችን ላይ ወድቃ የዛሬን ቅበሩኝ ስትል አይሆንም ለአንቺ ካደረግን ሌላው ይከጅላል ብለናት አልነበረ? ምን ነው ለወርቄ ጊዜ ሲሆን ባንዲራሽን ዘቀዘቅሽ። የተላጨ የህንድ ፀጉር አብራችሁ ስለምትገዙ ነው አይደል? መላጣውላ አይሆንም፣ በጭራሽ ነው የማይሆነው። አይሆንም ብያለሁ፣ አይሆንም።
ውይ አየሉ ግን ገደል ውስጥ እንደተተከለ ዛፍ ለምን ትጣመሚያለሽ? አሁን እንደው ለወርቄ እንደው 3 ኪሎ በርበሬ ብንቆነጥርላት፣ 10 ኪሎ ሽንኩርት ብንገዛላት አሁን ምን አለበት? እንደው ነገሩን ሁሉ እንደ ተራራ ከበድሽው እኮ። ወይ በስመ አብ።
ዘለቃ ለምን እንደዚህ አታደርጊም? 3 ኪሎ በርበሬ ከሚሆን 5 ኪሎ በርበሬ ይሁን። ያው ለስማችን ነው ለሌላ አይደለም። ሽንኩርቱም 10 ኪሎ ሆኖ በፌስታል ሲንጠለጠል የኔ ቢጤ ቋጠሮ ከሚመስል 25 ኪሎ ከዛ መደብርሽ አፈስ አፈስ አድርገሽ ይዘሽ ለምን አትመጪም? በረሮና አይጥ ከሚበላው ነፍስ ይማር እያለ ሰው ይብላው።
Sorry፣ ያለኝ እኮ ሱፐር ማርኬት እንጂ የእርዳታ መጋዘን አይደለም። ምን እያልሽ ነው? አልገባኝም። አሁንስ እንደው ድምፅሽን ስሰማው አልቅሽ አልቅሽ እያለኝ ነው።
እስከ ዛሬ እንኳን ልታለቅሽ ኩርፊያም አይተንብሽ አናውቅም። በአምስት በአምስት ኪሎ በርበሬና ሽንኩርት ነፍስ ይማር ብትባይ እንደ ጆሮ ልታላዝኝ ሆሆ አለች እያለጣሽ።
ተናግረሽ ሞተሻል፣ አልቀረብሽም። አሁን አንቺ እዛ አጠገብሽ ያለውን ብጣሽ እርድ በነፃ ስጪ ብትባይ collapse ነው የምታደርጊው።
ምናብስ ምናብስ ነው ያልሽው አንቺ? እኔ የምለው ለምንድን ነው ፈረንጅኛ ጋር የምትፈረጥጪው? እስቲ ልብ ካለሽ በአማርኛ ሞክሪኝ። አዎ እንደ ታዬ ከበሮ ነው የምቀጠቅጥሽ።
ታዬ ማናቸው ደግሞ ታዬ? የምን ታዬ ነው የምታወሪው?
አዋቂ ታዬን እንኳን የምታውቃቸው ማረግ ነች። አዎ እሷን ጠይቂያት።
አንቺ ሴትዮ ዛሬም ካናቴ አትወርጂም? ዲሲፕሊን መከሰስሽም አይበቃሽም እንዴ?
ማረግ እንደው ከዚህ ሴትዮ ምላስ አታስጥይኝም እንዴ? እኔ ደሜ ሁሉ እኮ ሲመጣ እየታወቀኝ ነው። ሊነስረኝ እኮ ነው።
እኔማ አጭር ድራማ የማይመስሎኝ ነበረ። እናንተ ግን እንደው ሙሉ ፊልም አረጋችሁት።
እቺ ደግሞ ምን ትላለች?
ያው አየሉ ይሄ ምላስሽን እሰገባ ውስጥ ክተችልን። ልጅቷን ልገያት ነው እንዴ?
ምን ነው የኔ ምላስ አጠገብ የእሷ የተከፈተ አፍ አልታየሽ ወይስ በደመና ነው ሆና ያወራችሽ?
አየለች ተረጋጊ እንጂ እንዳደበድቢ። እኛ እኮ ከባልትናችን ገንዘብ ተቀንሶ ወይም ደግሞ ከካዝናው በርበሬ ወጥቶ ድስት እንጣድ አላልንም። ለአንዱ ያላደረግነውን ለሌላው ብናደርግ ያስተዛዝበናል ነው። ወርቄ ገንዘቡን ታምጣ፣ እኛ በጉልበት እናግዛት። ለራት ያለችውንም ምስር አዘጋጅተን እንስጣት። ምን ነው እንደተሰጠ አንሶላ ተውለበለብሽሳ?
አንሶላም ልሁን መጋረጃ ሙታንቲም ልሁን ያልጋ ልብስ። አዎ አንዲት ሳንቲም በከና ድሩሪ ከባልትናው አካውንት ዝር ነው የማትለው። አዎ በርበሬውም አይፈታም። የማንም ፊርማ እንደምታገኙ እናያለን። አሁን ቶሎ እንሂድ፣ ስንዴ ቆሎ መቁላት፣ ንፍሮ መቀቀል እንጀምር።
ዘለቃ እኔ ደከመኝ። አይበቃንም?
አረ ይበቃናል ማረግ። እንዴ እኔ ደሜ ሁሉ ከፍ እያለ ነው። እሱንም መለካት አለብኝ፣ ጆሮዬንም መታየት አለብኝ። እንዴ በነገር እሳት እኮ ታጠብኩኝ።
አዎ ታከሚው፣ በኋላ ለቅሶም አይሰማሽም። አዎ ማላቀስ ያስቸግርሻል።
ለሁሉም እዛው እንገናኝ። ሰላም ዋሉ። በነገራችን ላይ የወርቅዬን የኔ እናት ለቅሷን ለመድረስ በአካል ያልቻላችሁ subscribe አድርጉ። እንደደረሳችሁ ነው የምትቆጥረው።
አዎ፣ የባልትናችን አባሎች ወርቄ ለገጠማት ለቅሶ እቺ ልብ ቅርጿን ጠንቆል እያረጋችሁ አይዞሽ ፈጣሪ ያጽናሽ በሏት።
Comment ላይ ደግሞ rest in peace አጎት እያላችሁ ወርቄን አጽናኗት፣ አስተዛዝኗት። ማነሽ ዝናሽ፣ ነይ እስቲ ይሄንን ስልክ ዝጊና ወደዛ ውሰጂልኝ። እነዚህ ሴቶች ነው አሁን ስማላይበት የት ልሂድ? እንደው ውሰጂልኝ ስልኩን።